እናማትብ እስኪ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ሊቀ ማእምራን የኔታ በሙሉ አስፋው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ አፍሪካ አህጉረ ስብከት ስራ አስኪያጅና የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ፣ የአድባራቱ የቅዱሳት መጻሕፍት መምህር፣ ክቡር አባታችን መላከ ሰላም መምህር ጌታነህ እንዳለ የደብራችን ዋና አስተዳዳሪ፣ ክቡራን አባቶቻችን የሀገረ ስብከታችን የስራ ክፍል ኃላፊዎችና እንዲሁም የአድባራቱ የስራ ኃላፊዎች፣ ክቡራን አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የአድባራቱ የሰንበት ትምህርት ቤት ወጣቶች መዘምራንና መዘምራት፣ የተወደዳችሁ ምዕመናንና ምዕመናት በሙሉ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? እንኳን ለምንናፍቀው በዓላችን የዕዳ ደብዳቤያችን ለተደመሰሰበት፣ በክብር መዝገብ ለተጻፍንበት፣ የልጅነት ስልጣንና ክብር ላገኘንበት ለብርሃነ ጥምቀቱ በዓል በሰላምና በጤና ደረሳችሁ። እልልታው ይህ ብቻ ከሆነ ተረት ልተርትባችሁ ነው ማለት ነው። ለጥምቀት ያልሆነ የሚለው። እንኳን አደረሳችሁ። ዕዳና በደልና ንዝተፍሓቐሉ ንዝተደምሰሰሉ ንብርሃነ ጥምቀቱ በዓል ብሰላምን ብጥዕናን እንኳዕ ኣብጽሐኩም ኣብጽሐና። ዕልልታኹም ኣይስማዕን፣ እስኪ ኩልኹም ኣመስግኑ። ወውእቱ ያጠምቀክሙ በመንፈስ ቅዱስ ወበእሳት፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል ይላል። የማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ የተጻፈ ቃል ነው። ንሱ ብመንፈስ ቅዱስን ብሓውን ከጥምቐኩም እዩ ይብል ወንጌል ማቴዎስ ምዕራፍ 3 ፍቕዲ 11። እነሆ በዛሬው ዕለት ቅድስት ቤተ ክርስቲያናችን ከመንበረ ክብሩ አባቶቻችን ካህናት ታቦታቱን ይዘው ወደ ባሕረ ጥምቀቱ የሚወርዱበት ምክንያት በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 12 ላይ እንደተጻፈ፣ ያን ጊዜ ደግሞ ኢየሱስ ከገሊላ ወደ ዮርዳኖስ በዮሐንስ ሊጠመቅ መጣ የሚለውን ቃል ለመፈጸም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ እንደመጣ ቤተ ክርስቲያናችንም እነሆ ስርዓቷ ከዚህ በመነሳት አባቶቻችን ካህናት፣ ሊቃውንቱ፣ ሕዝበ ክርስቲያኑ በሙሉ ታቦታቱን ከመንበረ ክብሩ አጅበው ወደ ባሕረ ጥምቀቱ ይመጣሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ተጉዞ በዮርዳኖስ ተቀብሮ የነበረውን የዕዳ ደብዳቤያችንን እንደደመሰሰ ሁሉ ሁላችንም ከየቤታችን ከመንበረ ክብሩ ከታቦታቱ ተነስተን ወደ ባሕረ ጥምቀቱ የመጣን ሰዎች በደላችንንና ዕዳችንን ሁሉ ይደመስስልን ዘንድ ፈቃዱ ይሁንልን። ወደዚህ የመጣችሁ ሁሉ ዕዳችሁ የተደመሰሰ ይሁን። ወደዚህ የመጣችሁ ሁሉ በደላችሁ የተፋቀ ይሁን። ስለዚህ በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ እንዲህ የሚል ቃል እናነባለን። እነሆ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል ይላል። ይህንን ቃል የተናገረው መጥምቀ መለኮት ቅዱስ ዮሐንስ ነው። ስለ ቅዱስ ዮሐንስ ወንጌላውያኑም እንዲሁም ነቢየ ልዑል ቅዱስ ኢሳይያስም እንደነገሩን ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ከመምጣቱ በፊት አስቀድሞ ሶስት ስራዎችን ይሰራ እንደነበር ቅዱስ መጽሐፍ ይነግረናል። የመጀመሪያው ስራ የንስሐ ስብከትን ይሰብክ ነበረ። ሁለተኛው ተግባሩ ደግሞ የንስሐ ጥምቀትን ያጠምቅ ነበር። ሶስተኛው ደግሞ ስለ ክርስቶስ ይመሰክር ነበር። እነዚህ ነገሮችን አሳጥረን አይተን ትምህርታችንን እንጠቀልለዋለን። የመጀመሪያው ስራው የንስሐ ስብከትን ይሰብክ ነበር አለ። መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ፣ እንግዲያውስ ለንስሐ የሚያበቃችሁን ፍሬ አድርጉ እያለ የንስሐ ስብከትን ይሰብክ ነበረ። በዮርዳኖስና በአካባቢው ሁላችንም እንደምናውቀው ንጉሥ ከመምጣቱ በፊት መንገዱ መስተካከል አለበት። መንገዱ መጠረግ አለበት። አዋጅ ነጋሪም አዋጁን መናገር አለበት። ተራራው ዝቅ ማለት አለበት። ኮረብታው ዝቅ ማለት አለበት። ጎድጓዳው መሙላት አለበት። ጎባጣው መቅናት አለበት። ጎባጣው እንዲያቃና፣ መንገዱን እንዲጠርግ፣ አዋጁን እንዲናገር፣ ኮረብታውን ዝቅ እንዲያደርግ፣ ጎድጓዳውን እንዲሞላ ዮሐንስ አስቀድሞ ተላከ። አስቀድሞ ተልኮ ደግሞ በኃጢአት ተዳፍኖ የነበረውን የሰዎችን ልቦና በንስሐ ከፍ ያደርግ ጀመረ። በኃጢአት በትዕቢት ተወጥሮ ተራራ አክሎ የነበረው የሰው ልብን በንስሐ ዝቅ ያደርግ ነበረ። ስለዚህ ለንጉሠ ሰማያት ወምድር ለኢየሱስ ክርስቶስ መንገዱን እየጠረገ መንገዱን እያቃና አስቀድሞ ይሰራ ነበረ። ስለዚህ ጌታችን ወደ ዮርዳኖስ ሲመጣ መንገዱ ተስተካክሎ ነበር ማለት ነው። መንገዱ ተሰርቶ ነበር ማለት ነው። የሰዎች ልቦና በንስሐ ታንጾ ነበር ማለት ነው። እኛም ዛሬ ወደ ዮርዳኖስ መጥተናል። እኛም ዛሬ ወደ ወንዞ መጥተናል። እኛም ዛሬ ወደዚህ ስፍራ መጥተናል። ዮርዳኖስ ከመጣን ዘንዳ ተራራ የሆነ ልብ መናድ አለበት። ወደ ዮርዳኖስ ከደረስን ጎድጓዳው ልባችን መሙላት አለበት። ወደ ዮርዳኖስ ከመጣን ጎባጣው ልባችን መቅናት አለበት። ዮርዳኖስ ላይ ቆሞ ጠማማ ልብ አያስፈልግምና እግዚአብሔር ጠማማውን ያቃናልን። ጎድጓዳውን አያስፈልግምና እግዚአብሔር የጎደጎደውን ሙሉ ያድርግልን። ተራራ ልብ አያስፈልግምና እግዚአብሔር ተራራ የሆነው ልባችንን በጽድቁ ንዶ ለእርሱ የሚታዘዝ ልቦና ይስጠን። ዮሐንስ ይህንን ነበር የሚሰራው። ንጉሥ ብሎ አይፈራም፣ ንግሥት ብሎም አያፍርም። ሐቀኛ ሰባኪ፣ የንስሐ ሰባኪ ነበረ። እግዚአብሔር ለንስሐ የሚሆን ዕድሜ ይስጠን። ሁለተኛው ስራው ደግሞ ዮሐንስ የንስሐ ጥምቀትን ያጠምቅ ነበረ። እኔ ለንስሐ በውሃ አጠምቃችኋለሁ፣ ዳሩ ግን ከኔ በኋላ የሚመጣው ከኔ ይልቅ የበረታ ነው፣ ጫማውን እንኳን መንካት አይገባኝም። እርሱ ከኔ በፊት የነበረ ነው፣ እርሱ ከኔ በፊት የቀደመ ነውና ከኔ ይልቅ ኃያል ነው፣ እኔ ላንስ እርሱ ሊልቅ ይገባል እያለ ስለ ክርስቶስ ይመሰክር ነበር። ሁለተኛው ግን የንስሐ ጥምቀት በውሃ ያጠምቅ ነበረ። የእርሱ ጥምቀት ለንስሐ ነው አለ። የእኔ ጥምቀት ለንስሐ ነው አለ። ዳሩ ግን ከኔ በኋላ የሚመጣው በመንፈስ ቅዱስ በእሳትም ያጠምቃችኋል። ይሄ ነው ዋናው ሐሳባችን፣ ዋናው ምክንያታችን ይሄ ነው። በውሃና በመንፈስ ቅዱስ ብቻ አይደለም፣ በመንፈስ ቅዱስ በእሳትም ያጠምቃችኋል አለ። በውሃ የምንጠመቅበት ምክንያት የማይታየው የልጅነት ጸጋ ውሃው አካላችን ላይ ሲፈስ የማይታየው የመንፈስ ቅዱስ ጸጋ በውስጣችን እንደሚያድር ማሳያ ማረጋገጫ ነው። በእሳትም በመንፈስ ቅዱስ ያጠምቃቸዋል ሲል ደግሞ ሁለት ነገርን ለመግለጽ ፈልጎ ነው። የመጀመሪያው በእሳት ያጠምቃቸዋል ማለት እነሆ ከጽድቅ የዘገየውን ልባችሁ፣ ከወንጌል የራቀውን ልባችሁ፣ ከሃይማኖት የተለየውን ልባችሁ በፍቅሩ እሳት ያንበለብለዋል። በፍቅሩ እሳት አቃጥሎ ለወንጌል ቀናኢ ለሃይማኖት ምቹ ያደርጋችኋል ማለት ነው። እግዚአብሔር በፍቅሩ ነበልባል ኃጢአታችንን አቃጥሎ ለወንጌሉ እንደሚታዘዝ ልቦና ይስጠን። በእሳት ያጠምቃችኋል አለ። በፍቅሩ በነበልባሉ ያበራላችኋል ማለት ነው። በእሳት ያጠምቃችኋል አለ። ኃጢአታችሁን ያቃጥላል ማለት ነው። ሌላው በእሳት ያጠምቃችኋል የሚለው ምን ለማለት ፈልጎ ነው? ፍርዱን ሊነግረን ፈልጎ ነው። መጽሐፉ እንደሚነግረን እንደዚህ አለ። ቀጥሎ ሲናገር እነሆ ምሳር በዛፎች ስር ተቀምጠዋል፣ መልካም ፍሬ የማያፈራው ዛፍ ይቆረጣል፣ ወደ እሳትም ይጣላል አለ። መንሹ በእጁ ነው፣ አውድማውን ያጠራል፣ ስንዴውን ወደ ጎተራው ይሰበስበዋል። እነሆ ጭዱ ግን በምን ያቃጥለዋል አለ? በእሳት ያቃጥለዋል። ፍርዱን ለመናገር ነው። እግዚአብሔር በእሳት ያቃጥለዋል ሲል ጻድቃን የሚድኑበት ሕይወት፣ ኃጥአን ደግሞ የሚቀጡበት መዓት በባህሪው እንዳለ ለመግለጽ ነው። ቅዱስ ዳዊት እንደነገረን እሳት ይነድድ ቅድሜሁ ይላል። እሳት በፊቱ ይቃጠላል ማለት ጻድቃንን የሚያድንበት፣ ኑ ወደ እኔ የሚልበት፣ በኃጥአን ላይ የሚፈርድበት ስልጣን እንዳለው እሳቱ ባለስልጣን መሆኑን ይናገራል። አምላካችን ቅዱስ እግዚአብሔር የፍቅሩን እሳት ልኮ ጭካኔንና ክፋትን ያቃጥልልን። አሜን በሉ። አምላካችን ቅዱስ እግዚአብሔር የፍቅሩን እሳት አንድዶ ኃጢአታችንን ያንድድልን፣ ያቃጥለው እርሱ አዲስ ሕይወት ይስጠን።
እንደ ተራራ የገዘፈውን እንደ ጫካ የሰፋውን ኃጢአታችን በፍቅሩ እሳት ያቃጥለው። ሶስተኛው ስለ ክርስቶስ ይመሰክር ነበረ። ምን እያለ? ከኔ በኋላ የሚመጣው ከኔ በፊት የነበረ ነው። እኔ ላንስ እርሱ ሊልቅ ይገባል። እኔ ላንስ እርሱ ከፍ ሊል ይገባል። ስለዚህ አለ በውሃ በመንፈስ ቅዱስ በእሳትም ያጠምቃችኋል ብሎ ስለ ክርስቶስ ይመሰክር ነበረ። የአብርሃም አገልጋይ የሆነው እነሆ ለአብርሃም ልጅ ለይስሐቅ ኤሌዘር የተባለው አገልጋይ በውሃ ዳር ቆሞ ይስሐቅን ለርብቃ እንዳስተዋወቀ፣ ርብቃን ለይስሐቅ እንዳስተዋወቀ በዮርዳኖስ አካባቢ ላይ ቆሞ ዮሐንስ መጥምቅ ክርስቶስን ለሙሽራይቱ ቤተ ክርስቲያን ይገልጥ ነበረ። በረከቱ በሁላችንም ላይ ይደርብን። ፍቁራን ሕዝበ ክርስቲያን፣ ኣሕጽር ኣቢልና ንነግረኩም፣ ወውእቱ ያጠምቀክሙ በመንፈስ ቅዱስ ወበእሳት። ንሱ ግና ብመንፈስ ቅዱስን ብሓውን እንታይ ክገብረኩም እዩ በለ መጽሓፍ? ከጥምቐኩም እዩ በለ። ነገር እውን እንታይ ክገብረኩም እዩ? ከጥምቐኩም እዩ። እዚ ዝተናገሮ መጥምቀ መለኮት ቅዱስ ዮሃንስ እዩ። ብዛዕባ ዮሃንስ መጥምቅ ወንጌላውያን ነጊሮምና፣ ከምኡ እውን ከዓ ነቢየ ልዑል ቅዱስ ኢሳይያስ ነጊሩና እዩ። ዮሃንስ ጎይታና መድሓኒና ኢየሱስ ክርስቶስ ናብ ዮርዳኖስ ቅድሚ ምኻዱ ኣቐዲሙ ኣብ ዮርዳኖስን ከባቢኣን ኣብ ሰለስተ ነገራት ወፊሩ የገልግል ነበረ። እቲ ናይ መጀመርያ ኣገልግሎቱ ናይ ንስሓ ስብከት ይሰብኽ ነይሩ። መንግስተ ሰማያት ቀሪባ እያ እሞ ንስሓ እተው ይብል ነይሩ። ንምንታይ እዩ ከምዚ ምባል ኣድልይዎ? ንጉስ ክመጽእ እዩ እሞ እቲ መንገዲ ክስተኻኸል ኣለዎ። ንጉስ ክግለጽ እዩ እሞ ንፈረስ ንሰረገላ ዝምቹ ክኾን ኣለዎ። ንጉስ ክመጽእ እዩ እሞ እቲ ሓባጥ ጎባጥ ክቐንዕ ኣለዎ። ንጉስ ክመጽእ እዩ እሞ እቲ ኸረን ክፈርስ ኣለዎ። እቲ ጉድጓድ ክመልእ ኣለዎ። ናይ ሰባት ልቦና ብሓጢኣት ወዲቑ ስለ ዝነበረ ብንስሓ ብርኽ ከብሎ ምእንታን ዮሃንስ ኣቐዲሙ ተገሊጹ ኣብ ዮርዳኖስን ከባቢኣን ንስሓ ይሰብኽ ነበረ። እንግዲህ እምበኣርከስ ንንስሓ ዘብቅዐኩም ንንስሓ ዝሃንጸኩም ፍርያት ኣፍርዩ እናበለ ናይ ንስሓ ስብከት ይሰብኽ ነይሩ። በረከቱ ኣብ ኩላትና ይሕደር። መበል ካልኣይ ዮሃንስ ኣብ ምንታይ ወፊሩ ነይሩ እንድሕር ኢልና፣ ኣብ ንስሓ ጥምቀት ወፊሩ ነይሩ። ኣነ ንንስሓ ብማይ የጥምቐኩም ኣለኹ፣ ብድሕረይ ዝመጽእ ግን ብመንፈስ ቅዱስን ብምንታይን ከጥምቐኩም እዩ? ብሓውን ወይ ከዓ ብእሳት ከጥምቐኩም እዩ በለ። እዚ ንኣቐዲሙ ንሱ ንንስሓ ብማይ የጥምቕ ከም ዝነበረ ነገረና። ኣብ ከባቢኡ ዘለዉ ሰባት ኩላቶም እናመጹ ሓጢኣቶም እናተናዘዙ ንንስሓ ናይ ንስሓ ጥምቀት ይጥመቑ ነበሩ። እቲ ናቱ ጥምቀት ካብ ክርስቶስ ጥምቀት ዝተፈለየ ምዃኑ ንምግላጽ ግን ኣነ ንንስሓ ብማይ የጥምቐኩም ኣለኹ፣ እቲ ብድሕረይ ዝመጽእ ግን ቅድመይ ዝነበረ እዩ እሞ ንሱ ብመንፈስ ቅዱስን ብሓውን እንታይ ክገብረኩም እዩ? ከጥምቐኩም እዩ። ብማይ ንጥመቐሉ ምኽንያት ንሕና እቱ ዘይረአ ናይ መንፈስ ቅዱስ ልደት፣ እቱ ዘይረአ ናይ መንፈስ ቅዱስ ጸጋ፣ እቱ ዝረአ ማይ ኣብ ኣካልና ክውሕዝ ከሎ ካብ መንፈስ ቅዱስ ምውላድና፣ መንፈስ ቅዱስ ጸጉ ኣባና ምሕዳሩ ንኽገልጸልና ብማይን ብመንፈስ ቅዱስን ንጥመቕ። ግን ደቂ ማይ ኣይንባልን፣ ደቂ መንፈስ ቅዱስ ንበሃል። ደቁ ዝገበረና እግዚኣብሔር ክብርን ምስጋናን ንስሙ ይኹን። ብሓዊ ከጥምቐኩም እዩ ይብል። ንኽልተ ነገራት ክገልጽ ደልዩ እዩ። እቲ ናይ መጀመርያ ብሓዊ ከጥምቐኩም እዩ እንትብል ተሎ፣ እንሆ ብነበልባሉ ንወንጌል ቀናእቲ ክገብረኩም እዩ። ብነበልባሉ ሓጢኣቱ ኣቃጺሉ ንሃይማኖት እዙዛት ክገብረኩም እዩ ንምባል እዩ። እግዚኣብሔር ንሃይማኖትና ንእዘዘሉ ልቢ ይሃበና። ሓጢኣትኩም ኣቃጺሉ ንፍቕረ ወንጌል ከንበልብለኩም እዩ። ብሓውነቱ ሓዲሱ ክሃንጸኩም እዩ። ሓዊ የብስል እዩ። ሓዊ የጠዓዕም እዩ። ሓዊ የማውቕ እዩ። እቲ ዝዛሕተለ ልብኹም ብንስሓ ብመንፈስ ቅዱስ ብሓዊ ከማዕብሎ እዩ ዝብል እግዚኣብሔር መንፈስ ቅዱስ ልብኹም የማዕብሎ። እግዚኣብሔር መንፈስ ቅዱስ ልብኹም የነጾ። መበል ካልኣይ ብሓዊ ከጥምቐኩም ኢሉ ዝናገረሉ ምኽንያት ፍርዱ ክነግረና ደልዩ እዩ። ስልጣኑ ክነግረና ደልዩ እዩ። መጽሓፍ ከምቲ ዝናገር እቱ ማሕፀ ኣብቲ ትሕቲ ጉንዲ ኣሎ፣ እቲ ጽቡቕ ፍረ ዘየፍሪ ኩሉ ክቑረጽ እዩ፣ ናብ ሓዊ እውን ክድርበ እዩ ይብል። ቅዱስ ዳዊት እውን ክነግረና ከሎ እሳት ይነድድ ቅድሜሁ፣ ኣብ ቅድሚኡ ዝቃጸል ሓዊ ኣሎ በለ። ሓጥኣን ዝቕጽዕሉ መዓት፣ ጻድቃን ዝድሕንሉ ህይወት ኣብ ባህሪኡ ከም ዘሎ ክነግረና ስለ ዝደለየ ብመንፈስ ቅዱስን ብሓውን ከጥምቐኩም እዩ በለ። እቶም ዝእዘዙ እንታይ ክኾኑ እዮም? ናብ ቆፎ ወይ ከዓ ናብ ማዕኸን ክእከቡ እዮም። እቲ ስርናይ ናብ ማዕኸኑ፣ እቲ ሓሰር ከ ናብ ምንታይ? እቲ ሓሰር ናብ ምንታይ? ዝምልስ የለን። እቲ ሓሰር ናበይ እዩ? ሓሰር ዶ ይኣቱ እዩ ናብ ማዕኸን? ይእከብ ድዩ ሓሰር? ሓሰር ናብ ምንታይ እዩ? ናብ ሓዊ። ስለዚ ሓሰር ዶ ንኹን ስርናይ?
ሓሰር ተኾይንና መወዳእትኡ እንታይ እዩ? ምቅጻል እዩ። ምኽንያቱ ብመንፈስ ቅዱስን ብሓዊ እንታይ ክገብረኩም እዩ? እንታይ ክገብረኩም እዩ? ከጥምቐኩም እዩ ኢሉ እዩ። ስለዚ ስርናይ ንኹን፣ እቲ ስርናይ ናብ ማዕኸኑ ክእከብ እዩ። ንሕና እውን ናብ መንግስተ ሰማያት ክንወርስ እንድሕር ኮይንና ሓሰር ህይወትና ክጠፍእ ኣለዎ። ስርናያዊ ህይወትና ክምዕብል ኣለዎ። ብንስሓ ክንስተኻኸል ኣለና። እቱ ስርናይ ናብ ማዕኸን ክእከብ እዩ። እቱ ሓሰር ግን ናብ ሓዊ ክድርበ እዩ። ሓደራ ስርናይ ንኹን። እግዚኣብሔር ስርናይ ይግበርኩም። ስለዚ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ባለስልጣን ነውና እርሱ በመንፈስ ቅዱስ በእሳት ያጠምቃቸዋል ተብለዋልና ስንዴውን ወደ ጎተራው ይሰበስባል፣ እነሆ ጭዱን ግን በእሳት ያቃጥለዋል። ስለዚህ ስንዴ እንሁን ወይስ ጭድ? ጭድ ከሆኑ ወደ መቃጠል ነው፣ ስንዴ ከሆኑ ግን ወደ ጎተራ ነውና እግዚአብሔር ስንዴ ያድርጋችሁ። እግዚአብሔር መልካም ፍሬ ያድርጋችሁ። እግዚአብሔር ጭድ ሆኖ ከመቃጠል ይሰውረን። በእውነት ጭድ ጭድ የሚለውን ህይወታችንን እናቃጥለው። ዛሬ ስንዴ ነው የሚያስፈልገን። ዛሬ መልካም ፍሬያት ነው የሚያስፈልገን። ዛሬ ንስሐ ፍሬ ነው የሚያስፈልገንና ያስተማረን፣ የመከረን፣ የገሰጸን የሰራዊት ጌታ እግዚአብሔር ክብርና ምስጋና ለስሙ ይሁን። እርሱ በመንፈስ ቅዱስ በእሳትም ያጠምቃቸዋል። ኃጢአታችንን የሚያቃጥል እሳት ይላክልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ከዚህ በላይ በቅድስት ቤተ ክርስቲያን እንዲያገለግሉ እድሜውን ጤናውን ያድልልን። አጭር።